ፖሊስና የሃይማኖት አባቶች በጋራ በመስራት በዝቋላ ወረዳ ወንጀልን በመከላከል በኩል የተሻለ ተግባራትን እያከናወኑ መሆኑን በዝቋላ ወረዳ የሲያ ማርያም ደብረ ጽዮን ቅድስት ቤተ ክርስቲያን የስብከት ወንጌል ኃላፊ መምህር ገብረስላሴ ገብረ ኢየሱስ ገልጸዋል።
የፖሊስና የወንጌል ስራ አንድ ነው። ፖሊስም ወንጀል መከላከል ነው። ያው ስለ ሕዝብ ስለ ልጆች ደህንነት ነው። አጠቃላይ ስለ ሰላም ነው። የፖሊስ አጠቃላይ ህልውና አስተምህሮቱ። ወንጌልም ስለ ሰላም ነው ቤተ ክርስቲያን የምትሰብከውና ያው በተጨማሪ ቅድም እንዳልኩሽ በወረዳው ውስጥ ገለልተኛ ምክር ቤት አባል ነኝ። እዚህ የግጭት አፈታት ኮሚቴ ነኝ በቀበሌው። ከፖሊስ ጋር በሚገጥመን በህዝብ በወረዳው ውስጥ የሚገጥመንን አንዳንድ ነገር ችግር ያው አብረን እንፈታለን። ችግር ከመግጠሙ በፊት ያው ፖሊስ በሚሰጠው አቅጣጫ አማካኝነት ህዝባችንን በተለይ በእኔ ባለሁበት የሶስቱ አድባራት አብያተ ክርስቲያናት የሚመለከታቸው በመድረክ ላይ ወጥተው ማስተማር ተሰሚነት ያላቸውን ሰዎች በመሰብሰብ ቅድመ ወንጀል መከላከል በሚል ፖሊስ የወረዳው ፖሊስ ሰብስቦ ወንጀልና መከላከል ጥሩ ግንኙነት ከሃይማኖት አባቶች አጠቃላይ መምህራን፣ ቀሳውስት፣ ዲያቆናት ከነ ደቀ መዛሙርቶቻቸው የጉባኤ መምህራን ከነ ደቀ መዛሙርቶቻቸው በጉባኤ ቤት ጭምር የሚፈጠረውን ችግር አንዳንድ ጸጉረ ልውጥ ሰላይ መስሎ በትምህርት ቤት አማካኝነት ገብቶ ወረዳውን እንዳይረብሽ ተላላኪ እንዳይሆን ተጭኖ የተለያየ ነገሮችን ወረዳው ላይ ችግር እንዳያመጣ ግንዛቤ የፈጠርንበት እንትን አለና በማስታረቅ ደረጃ ያው ደም በማድረቅ ደረጃ ከመከሰቱ በፊት ያ ቅድም እንዳልኩሽ ነው። ከተከሰተም በኋላ ሰዎች ቢሞቱ ራሱ በወቅታዊ በሆነ ባልሆነ ችግር ደም ቢፈስ ተከትለን ሄደን እዚያው ላይ አጉል ባህል አለ። ጥይት የመተኮስ የመፎከር የተለያየ ነገር ስንኝ እየደረደረ ሰውን ከሰው የሚያጋጭ የሚቀሰቅስ ወኔ የሚቀሰቅስ ነገር አለና ያ እንዳይፈጠር ያንን እያስቆምነ አረጋግተን አስቀብረን ከፖሊስ ጎን ሁነን የማረጋጋት ስራዎችን እየሰራን እዚህ ደርሰናልና።
የተለያዩ ግጭቶችን ከፖሊስና ከሀገር ሽማግሌዎች ጋር በጋራ በመሆን መፍታት በመቻላቸው ወንጀልን በመቀነስ በኩል ከፍተኛ አስተዋጽኦ ያበረከቱ መሆኑን መምህር ገብረስላሴ ተናግረዋል።
አንደኛ ወንጀል እየቀነሰ ነው የመጣው። ምክንያቱም በአካባቢ ጓደኞቻችን አሉ፣ ትምህርት ቤት አብረውን ተምረው የወጡት ቦታ የያዙ በተለያየ ነገር ኮሚኒኬት እናደርጋለን። ስለ አካባቢው ሁኔታ፣ ስለ ሰላሙ ወቅታዊ ስለፈጠረው ሁኔታ ስንነጋገር የእነሱና የእኛን ስንነጋገር የእኛና የእነሱ ሰማይና ምድር ነው። እኛ እግዚአብሔር ይመስገን ብዙ ነገሮች ብናሳልፍም ብዙ ነገሮች አሁንም ባያልፉንም በክልላችን የተፈጠረው ችግራችን ቢሆንም እንደኛ አካባቢ እግዚአብሔር ይመስገን አንጻራዊ ሰላም አለ። አንጻራዊ ሰላም አለ ስልሽ አንጻራዊ ሰላም ስልሽ መቼም ወንጀል በምድር ላይ ሙሉ አይጠፋም። ከጥንት ከመሰረት የተጀመረ ስለሆነ በእርግማን የመጣ ስለሆነ ወንጀሉ አነጭራሹ ሁሉም ደርግም ብሎ ይጠፋል አይባልም፣ ግን ቀንሷል። እግዚአብሔር ይመስገን ሰው የመስማት እንትኑ በሃይማኖቱ ጽኑ ነው። ገብቶሻል። በተለያየ ነገር ከአባቶች ጋር ግንኙነት ያደርጋል። ቤተ ክርስቲያን ይመጣል፣ ማህበር አለ፣ ክርስትና አለ፣ የተለያየ ነገር ከዚያ ላይ በሃይማኖት አባቶች ስለሚሰበክ ስለሚነገር እለት እለት ቤተ ክርስቲያን የመጣው ሕዝብ ስለ ሰላም ነው የሚሰበከው። ለምን ወንጌል ሰላም ነውና የምትሰብከው። ስለዚህ ከዚያ አንጻር ትልቅ ለውጥ አለ ነው የምንለው እኛ።
ክልላችን የገጠመውን ችግር ወደ ሰላማዊ መንገድ ለመመለስ መንግስት የጀመረውን የሰላም ጥረት አጠናክሮ እንዲቀጥልና የሃይማኖት አባቶችም የሰላም አስተምሮን በየጊዜው ማከናወን እንዳለባቸው መምህር ገብረስላሴ ገብረ ኢየሱስ አሳስበዋል።
ወንጀልን ለማስቀረት የተጀመረው ሰላም እንዲቀጥል መደረግ ያለበት ነገር ቢኖር እንደኔ እምነት አንደኛ አስተምሮ መቀጠል አለበት ነው። የፖሊስ ወይም ይሄ የጸጥታ ዘርፉና የህዝቡ ቁርኝነት ግንኙነት አንድ ላይ ጣምረው መቀጠል አለበት። ሰላማዊ በሆነ የሌላው በአካባቢው የምናያቸው በዚህ በተለያየ ስም ያላቸውን ስም ነጥቀው እየመጡ በተለያየ ነገር የሚረብሹትን የሚዘርፉትን ሰዎች እንዳይመጡ አቅም በፈቀደ በአንድ ላይ በመጣመር ጥበቃውን ማጠናከር ነው። ከዚያ ውጭ ከዚያ ያለፈውን ከዚያ የዘለለውን ጠንከር ያለውን ሰላም ለማምጣት ምንድነው ያለብን? በተጀመረው ኢትዮጵያ አሁን የተጀመረ እንትን አለ። በቴሌቪዥን መስኮት ስንመለከት የተለያየ ነገር ይሄ አስታራቂ ኮሚቴ፣ የሰላም ኮሚቴ ተብሎ በተለያየ ነገር እንከታተላለንና እሱ እንዲቀጥል ማድረግ ነው። በተለይ እኛ ህዝባችን የክልላችን ህዝብ በዚህ ያምናል፣ በእርቅ ያምናል፣ በአባቶች ያምናል። ፈሪሃ እግዚአብሔር ያለው ህዝብ ነው። ከዚያ በመነሳት ሰላምን በመስበክ ከጎረቤት ሀገራት ባሉ የእምነት አባቶች ጋር ግንኙነት እያደረጉ ወደ እኛ ሳይደርስ መከላከል፣ እኛ ጋር ሳይደርስ እነሱ ጋር ሆነን በአካባቢ ሆኖ መከላከል፣ ጥበቃውን ማጠናከር፣ ከጥበቃው ባሻገር ግን እግዚአብሔርን ይዞ ሰላም እንዲመጣ ሰላም መስበክ፣ ሰላም እዚህ ጫካ የፈረጠጡን ጫካ የወጡት አጠቃላይ ሰዎች ወደ ሰላም እንዲመጡ ልቦናቸውን ወደ ሰላም አቅላቸውን ወደ ሰላም እንዲመልሱ ማስተማር ነው የሚጠበቀው። ይህንን ክፉውን ትተን በጎውን እየተካፈልን እያካፈልን ህዝቡ ወደ መልካም እንዲመጣ መልካም መጥቶ ያው የምንናፍቀው ሰላም ነው። ምንጊዜም ያው ሀገራችን ሰላም አታለች፣ ውጥንቅጧ ወጥቷልና ያ የአባቶቻችን መልካሙ ዘመን መጥቶ የሰው ልጅ አሁን ቀጥ ብሎ በእውነት እንደ እንስሳ አጎንብሶ የሚሄድበት ዘመን ነውና ቀጥ ብሎ የሚሄድበት ዘመን እንዲመጣ ምኞቴ ነው። አጠቃላይ አስተላልፋለሁ።
የአማራ ክልል ፖሊስ ኮሚሽን የተሰጠውን ተቋማዊ ተልዕኮ ለመፈጸም የሚያስችል የ2016 ዓ.ም እቅድ አፈጻጸም መነሻ ሪፖርትን መሰረት በማድረግ ለኮሚሽኑ መለዮ ለባሽ ሰራተኞች የ2017 ዓ.ም እቅድ ትውውቅ አከናውኗል። እቅድ የስራዎቻችን መነሻ ሁሉ በመሆኑ ተቋሙ የተጣለበትን ተልዕኮ ተግባራዊ በማድረግ በኩል በተለያዩ የስራ ክፍል ውስጥ የሚገኝ የኮሚሽኑ የስራ አመራርና አባላት የበኩሉን ሊወጣ እንደሚገባ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደስዬ ደጀን ገልጸዋል።
መለዮ ለባሾች ሆን በዚህ ተቋም ውስጥ የምትሰሩ ሲቪል ሰራተኞች ተቋማዊ ኃላፊነታችን ላይ ብቻ ነው ማተኮር ያለባቸው። በአዋጅ በደንብ በመመሪያዎች ተዘርዝረው በተሰጡን የስራ ስምሪቶች ላይ ብቻ ነው ማተኮር ያለባቸው። ሁኔታዎች ደግሞ ይስተካከላሉ። በግርግርና በአመፅ የሚፈጠር አንድም ነገር የለም። ስለዚህ ከ social media፣ ከማህበራዊ ሚዲያ ውጅንብርና አሉባልታ ራሳችሁን መጠበቅ በጣም አስፈላጊ መሆኑን መገንዘብ ያስፈልጋል። ሁለተኛው በ service አሰጣጣችን፣ በአገልግሎት አሰጣጣችን ከወንጀል ምርመራ፣ ከትራፊክ ቁጥጥርና በዚህ መስክ ከምንሰራቸው ኢስነ ምግባራዊ ከሆኑ አሰራሮች ራሳችንን ማላቀቅ መቻል አለብን። እኛ የምንሰጠው አገልግሎት፣ እኛ የምንፈጽመው ተግባር ህዝቡን የማገልገል ነው። በዚህ ረገድ የሚታዩ ጉድለቶችን በፍጥነት ማሻሻል አለብን። መስክ ላይ ስራዎችን ስንሰራ ጠንካራ የወንጀል መከላከል ተግባር መፈጸም፣ በሰው ኃይል ስምሪታችን ውስጥ ህብረተሰቡ ያለው እርካታ ምንድን ነው የሚለውን ነገር በደንብ ማየት ያስፈልጋል። ሰራዊታችን ራሱ በተገቢው እርካታ ያገኛሉ። እርካታ ማለት የሚፈልጋቸው ጥያቄዎች፣ ህጋዊ መብቶቹ በአግባቡ ይከበራሉ፣ በየደረጃው ባለው የሰው ኃይል ልማት፣ በየደረጃው ባለው አመራር። ይህ በደንብ መታየት አለበት።
ኮሚሽነር ደስዬ ደጀን አያይዘውም በተቋሙ ውስጥ ለህዝብ አገልጋይነታችን በማሳደግ ኮሚሽኑ በልዩ ትኩረት ሰጥቶ ሊተገብራቸው የሚችሉ ጉዳዮችንም አነስተዋል።
ከህዝብ ግንኙነት ስራችን አኳያ ልዩ ትኩረት እንሰጣለን። በዚህ በጀት ዓመት ልዩ ትኩረት ከምንሰጠው አንዱ ይሄ ነው። አንደኛ ሰራዊታችን በዚህ ረገድ ፊት ለፊት ከወንጀለኞች ጋር በሚያደርገው ትግል ጎን ለጎን የህዝብ ግንኙነት ስራችን ሚዲያና ኮሚኒኬሽን የሚባለው department በአግባቡ ስራው መስራት አለበት። ያልተገባ፣ በጣም ያልተገባ የማህበራዊ ሚዲያ እንቅስቃሴ አለ። ሰራዊታችን፣ አመራራችን፣ መዋቅራችን፣ የመንግስት አካል ሲያወግዝ ጊዜ የተሰሩ ስራዎችን በደንብ በማሳወቅ ህብረተሰቡ ደግሞ የወንጀል መከላከል ስራችን አጋዥ እንዲሆን ብቻ ሳይሆን ባለቤት እንዲሆን አድርገን በመስራት በዚህ ረገድ የህዝብ ግንኙነት ስራችን በደንብ አጠናክረን እንሄዳለን። ሌላው ከወንጀል መረጃ ትኩረት እንሰጣለን። እያንዳንዳችን የፖሊስ ሰራዊት አባላት የምንኖረው ህዝብ ውስጥ ነው። እያንዳንዳችን የመረጃ ሰራተኞች መስራት አለ። ሌላው ልዩ ትኩረት የምንሰጥበት ዘርፍ አንዱ የአድማ ብተና ክፍላችን ነው። የተደራጁ የስራ ክፍሎቻችን በዚህ የቀውስ ጊዜ ከፍተኛ ዋጋ እየከፈሉ መጥተዋል።
ይህን የሰራዊት አደረጃጀት በተገቢ መንገድ ማገልገል፣ በተገቢ መንገድ ልዩ ትኩረት ሰጥተን አመራር እንሰጣለን። የሙስና ወንጀል ላይ ልዩ ትኩረት እንሰጣለን። እዚህ ክልል ላይ የሁኔታው ግርግር በርካታ ሌቦች እንዲፈጠሩ አድርጎ ከፍተኛ የሆነ የሀብት ምዝበራ፣ ከፍተኛ የሆነ ህዝቡ የሚያማርባቸው ጉዳዮች በመረጃና ማስረጃ አስደግፈን በተገቢው መንገድ ምርመራችን አጣርተን ለህዝብ ተደራሽ እንዲሆን እናደርጋለን።
በፖሊስ ተቋም ውስጥ የሚገኝ አመራርና አባላት ለእቅዱ መሳካት ልዩ ትኩረት ሰጥቶ መስራት በመቻል በክልሉ የገጠመውን የሰላም እጦት ወደ ነበረበት መመለስ እንደሚገባም ተመላክቷል።
ሁሉም department ለክልሉ በማሰብ ለክልላችን ስንል በጋራ ተነጋግረን ተወያይተን ተናበን ብንሰራ ውጤት እናመጣለን የሚል ሀሳብ ስላለኝ ነው። እና ሌላው ግን ፖሊስ ላይ መታየት የሚገባቸው በጣም ትልቅ ትልቅ issue ዎች አሉ። ከሙያው አንጻር፣ ከፖሊስ ethics አንጻር፣ ከ profession ኑ አኳያ መታየት ያለባቸው ነገሮች ብናከብራቸው፣ አንደኛው ታማኝነት ነው። ታማኝነትን ለተቋማችን ለሕዝባችን ታማኝ ሆነን መስራት አለብን። በፕሮፓጋንዳ በፖለቲካ መጠለፍ የለብንም። አዋጃችን ከማንኛውም የፖለቲካ ገለልተኛ ሆነን ሕግ የማስከበር ስራ ነው የምንሰራ።
የህዝባቸውን ደህንነት ለመጠበቅ መስዋዕትነት እየከፈሉ ያሉ የእኛ አጋሮች አሉ። መደበኛ ፖሊሱም፣ አድማ ብተናውም፣ ሚሊሻውም፣ ኢብን መከላከያውም ማለት ነው። እኛ ደግሞ እዚህ የተሰጠን ትልልቅ ኃላፊነቶች አሉ። ይህንን የተሰጠንን ኃላፊነት በአግባቡ መወጣት መቻል አለብን። እቅዱ ሲታቀድ ጄኔራል የሆነ እቅድ ነው። ለምሳሌ ከኛ ክፍል ስንወስደው 100% የህዝብ ግንኙነት ስራዎቻችን ውጤታማ ማድረግ ነው። እያንዳንዱ department ትልቅ የህዝብ ግንኙነት ስራ መስራት የሚገባው ኃይል ነው።
ሁላችንም ነገ ከነገ በኋላ ክልላችን ሰላሙ ተረጋግጦ ልማቱ ተረጋግጦ የተሻለ ልማት ተፈጥሮ ህዝቡ ሁላችንም ለመኖር የምንመኘው ቱሪስቶች የሚጎበኟት በክልላችን ጥሩ ልማት ጥሩ ሰላም ተፈጥሮ ህዝቡ ደግሞ ከኑሮ ከችግሩ ተላቆ እንዲቀጥል ሁላችንም የየበኩላችን ድርሻ መወጣት አለብን።
ባቲ ከተማ በአማራ ክልል ኦሮሞ ብሔረሰብ አስተዳደር ውስጥ ከሚገኙት የከተማ አስተዳደሮች መካከል አንዷ ነች። ይቺ ከተማ አማራ ክልልን ከሚያጎራብተው ለአፋር ክልል እንዲሁም ለጅቡቲ ወደብ የቀረበች በመሆኗ ለሁሉም ነገርም እንደ መሸጋገሪያ ድልድይ ታገለግላለች። ይህን ተከትሎ ህገወጥ የሰዎችና ጦር መሳሪያ ዝውውር፣ የኮንትሮባንድ ንግድ በስፋት ይፈጸምባታል። ይህንን የህገወጥነት እንቅስቃሴ ለመከላከል የባቲ ከተማ አስተዳደር ፖሊስና ሚሊሻ በአካባቢው ከሚገኙት የፌዴራል ፖሊስ ጋር በመቀናጀት ህገወጥነትን ለመከላከል በተጠናቀቀው የ2016 በጀት ዓመት ትኩረት ሰጥተው ሲሰሩ መቆየታቸውን በከተማ አስተዳደሩ ፖሊስ ጽሕፈት ቤት የማህበረሰብ አቀፍ ፖሊስ አገልግሎት ክፍል ኃላፊ ምክትል ኢንስፔክተር ጀማል ወንድሙ ገልጸዋል። ባቲ ከተማ በተለይ በህገወጥ መንገድ ወደ አረብ ሀገር ለሚጓዙ ዜጎች በጅቡቲ በኩል ለመውጣት ቅርብ በመሆኗ የደላሎች ምርጫ ነች ያሉት ኃላፊው ከሁሉም የሀገራችን ክፍሎች ህገወጥነትን መርጠው ወደ አረብ ሀገር የሚጓዙ ዜጎች ቁጥራቸው ከዕለት ዕለት እንደሚጨምር ተናግረዋል። በተጠናቀቀው የ2016 በጀት ዓመትም 1537 ዜጎች በህገወጥ መንገድ ሲጓዙ ተይዘው ወደየአካባቢያቸው እንዲመለሱ ተደርጓል። ከእነዚህም መካከል 653ቱ ሴቶች መሆናቸውን ምክትል ኢንስፔክተር ጀማል ወንድሙ ገልጸዋል። በበጀት ዓመቱ 24 ደላሎችም በፖሊስ ቁጥጥር ስር ውለዋል። ህገወጥ የሰዎች ዝውውርን ለማስፈጸም ያገለግሉ የነበሩ ከባጃጅ ጀምሮ እስከ ከባድ የጭነት ተሽከርካሪዎች ድረስ 27 ተሽከርካሪዎች በቁጥጥር ስር መዋላቸውንም ኢንስፔክተሩ ተናግረዋል። ከዚህ ጋር በተያያዘም 26 የምርመራ መዝገቦች በፖሊስ ተጣርተው ለአቃቢ ሕግ ተልከው ውሳኔ በመጠባበቅ ላይ መሆናቸውን ክፍል ኃላፊው አስረድተዋል። ህገወጥ የኮንትሮባንድ እንቅስቃሴን በተመለከተ ባቲ ከተማ መግቢያና መውጫ ላይ ባሉ ሁለት ኬላዎች ላይ የፌዴራል ፖሊስ በፍተሻ ከሚይዟቸው የኮንትሮባንድ እቃዎችን ሳይጨምር ፖሊስና ሚሊሻ በከተማው ውስጥ ለውስጥ የሚካሄደውን ህገወጥ የኮንትሮባንድ እንቅስቃሴን ለመቆጣጠር ከህብረተሰቡ በሚሰጥ ጥቆማና በፖሊስ ኃይሉ ክትትል በህገ ወጥነት ወደ ከተማው የገቡ ለህብረተሰቡ አገልግሎት ሊሰጡ የነበሩ መድኃኒቶች፣ ልባሽ ልብሶችና ልዩ ልዩ ምግቦች የመሳሰሉት የኮንትሮባንድ እቃዎች ተይዘው ለኢትዮጵያ ጉምሩክ ባለስልጣን ኮምቦልቻ ቅርንጫፍ ገቢ መደረጉን ክፍል ኃላፊው ምክትል ኢንስፔክተር ጀማል ጠቁመው በዚህም ከ4 ሚሊዮን 150 ሺህ ብር በላይ ለመንግስት ገቢ መደረጉን ገልጸዋል። በህብረተሰቡ ተሳትፎ ህገወጥ የጦር መሳሪያዎች ከነተተኳሽ ጥይቶቻቸው የጸጥታ ኃይሉ ይዟል ያሉት ክፍል ኃላፊው ያለ ህብረተሰቡ ተሳትፎ ወንጀልን መከላከል አይቻልምና የባቲ ከተማ ነዋሪዎች ከጸጥታ ኃይሉ ጎን በመሆን ህገወጥነትንና ሌሎች ወንጀሎችን በመከላከል ረገድ ጥቆማ በመስጠት የሚያደርጉትን እገዛ አጠናክረው እንዲቀጥሉ አሳስበዋል።